የ12ኛ ክፍል ተማሪዎችን በተመለከተ ትምህርት ሚኒስቴር አዲስ መረጃ ወጥቷል። እንደሚታወቀው የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና መስከረም 30 ጀምሮ መሰጠት ይጀምራል። እናም ከሌላው ጊዜ በተለየ በዚህ ዓመት ላይ ይሄ ፈተና የሚሰጠው በትምህርት ቤቶች ውስጥ ሳይሆን በዩኒቨርሲቲዎች ውስጥ ነው። እናም እንደ በፊቱ ይህንን ፈተና በምትፈተኑበት ወቅት ፈተና እየተፈተናችሁ ቤት መሄድ የሚባል ነገር የለም። ፈተናውን ተፈትናችሁ እስከምትጨርሱ ድረስ እዛው ዩኒቨርሲቲ ነው የምትቆዩት። ስለ ፈተና አሰጣጥ ሂደቱና ስለ ፈተናው አጠቃላይ ይዘት ማወቅ የምትፈልጉ ሰዎች ካላችሁ በቀኝ በኩል ከላይ የምትመጣውን i ምልክት በመጫን የሰራሁትን ቪዲዮ ማግኘት ትችላላችሁ። ሰላም፣ እንዴት ናችሁ? በቻናል ተከታታዮች፣ ወደ ቪዲዮ ከመግባታችን በፊት ለቻናል አዲስ የሆናችሁ ሰዎች subscribe በማድረግና የደወል ምልክቷን በመጫን የቻናል አባል ይሁኑ እላለሁ። ስለዚህ አሁን በቀጥታ ወደ ቪዲዮ እንገባለን ማለት ነው። እናም የ2014-15 የዩኒቨርሲቲ መግቢያና የሁለተኛ ደረጃ ማጠናቀቂያ ፈተና ተፈታኞች ወደ ተመደቡበት ካምፓስ ጉዞ ሲያደርጉ መያዝ የተፈቀደላቸው፣ መያዝ የተከለከሉና የጊዜ ሰሌዳ እንደሚከተለው ይቀርባል። እናም መያዝ የተፈቀደላቸው አንሶላ፣ ትራስ ጨርቅ፣ የማታ ልብስ ወይም ደግሞ ፒጃማ፣ ደረቅ ምግብ፣ ልብስ፣ ቦርሳ፣ የመፈተኛ ካርድ፣ እርሳስ፣ ላጲስ፣ የማስታወሻ ደብተር፣ ባዶ ወረቀትና መጽሐፍ ነው። መያዝ የተከለከሉት ደግሞ ማንኛውም ድምፅ የሚቀዳ፣ ቪዲዮ የሚቀዳ ወይም ደግሞ ፎቶግራፍ የሚያነሳ ካሜራ ወይ ደግሞ የትኛውም አይነት ኤሌክትሮኒክስ፣ ማንኛውም ከቴሌ መስመርም ሆነ ከቴሌ ውጪ መልእክት በዲጂታል ቴክኖሎጂ መቀበያ ማስተላለፊያ ውጤቶች ለምሳሌ ታብሌት፣ ኮምፒውተር፣ ላፕቶፕ፣ ስልክ፣ iPad፣ hard disk፣ flash የመሳሰሉት እንዳለ ይከለከላል። ጊዜ ሰሌዳ ወይም ደግሞ social ና natural ተማሪዎች የምትፈተኑበት ወቅት ይህንን ይመስላል። እዚህ ለ social ተማሪዎች ወደ ዩኒቨርሲቲ የምትገቡት ከመስከረም 26 እስከ መስከረም 28 ባለው ጊዜ ውስጥ ነው። መስከረም 29 ላይ orientation ይሰጣል። ከመስከረም 30 እስከ ጥቅምት 2 ድረስ ፈተናው የሚሰጥበት ጊዜ ይሆናል። Natural ወይም ደግሞ ለተፈጥሮ ሳይንስ ተማሪዎች ከጥቅምት 5 እስከ ጥቅምት 6 ወደ ዩኒቨርሲቲ የምትገቡበት ቀን ይሆናል። ጥቅምት 7 ላይ ደግሞ orientation የሚሰጥበት ቀን ነው። ጥቅምት 8 እስከ ጥቅምት 14 ፈተናው የሚሰጥበት ቀን ይሆናል። እዚህ 12ኛ ክፍል ተማሪዎች በዚህ መሰረት ራሳችሁ እንድታዘጋጁ ትምህርት ሚኒስቴር አሳውቋል። ከዚህ ጉዳይ ጋር በተያያዘ የሚወጡ አዳዲስ መረጃዎች ካሉ እየተከታተልኩኝ የማደርሳችሁ ስለሚሆን subscribe ማድረጋችሁ እንዳትረሱ። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበር። ይህንን ቪዲዮ ለ12ኛ ክፍል ተማሪዎች፣ ለጓደኞቻችሁ፣ ለቤተሰቦቻችሁ እንዲሁ share ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።